ወንድም የሶማሌላንድ ሕዝብ
የሶማሌላንድ እውቅና የመስጠት ሁኔታ አሁን የተመቻቸ ይመስላል።
የመግባቢያ ስምምነቱ ቀጣይ እርምጃዎች
በማዋለዱ ሂደት የመጀመሪያው ማን ሀገር እንደሚሆን የምናየው ይሆናል።
በውጤቱ ካየነው ይህንን ሊቀበሉት ይችላሉ ወይ?
Even ኢትዮጵያ እኛ እንወጣለን ቢሉ እኔ ምዕራቦቹ የሚቃወሙ ይመስለኛል።
የሶማሊያ የውጭ ጉዳይ ሚኒስትር ደግሞ ከሰሞኑ የሰጡት መግለጫ አለ።
ኢትዮጵያ ያልተሳተፈችበት peacekeeping mission peacekeeping mission አድርጌ አልወስደውም።
እነሱ ደግሞ የራሳቸው የሆነ ፍላጎት አላቸው።
ሁለተኛው አስተዳደር ይዞት የሚመጣውን አናቅም። በተለይ በሶማሌላንድ እውቅና ላይ
ለዚህ ቀውስ ምን አይነት ምላሾች ይጠበቃሉ?
ከስር ከስሩ በደንብ ዝግጅት የተደረገ ነው። በሁሉ ነገር፣ በኢኮኖሚም፣ በፖለቲካውም፣ በ maritime፣ በ navy ውም፣ በምኑም።
ሚዛኑን አስጠብቆ ከመሄድ አኳያ
በእኛ አኳያ የሚያሰጋ ነገር ያለ አይመስለኝም።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀይ ባህረኛ ፕሮግራም ሳምንቱን ጠብቆ ዛሬም ወደ እናንተ ተመልሷል። የተለያየ ርዕሰ ጉዳዮችን እናነሳለን፣ ወቅታዊ ጉዳዮችንም ለመዳሰስ እንሞክራለን። ደረሰ አማረ ፕሮግራሙን በማቅረብ በማዘጋጀት አብሬያችሁ ከእናንተ ጋር ጥሩ ቆይታ አደርጋለሁ። ከዚህ በፊት እንደተለመደውና እንደምናደርገው እንግዳ ጋብዘንላችኋል። እንግዳችን ወደዚህ ፕሮግራም በተደጋጋሚ በመምጣት እይታቸውን፣ ሀሳባቸውን ሲያጋሩ እንደነበር ይታወቃል። ፕሮፌሰር ብሩክ ኃይሉ በሻህ ናቸው። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር፣ የቀድሞ ዲፕሎማት፣ እንደዚሁም በአዲስ ዋልታ ቴሌቪዥን የወቅታዊ ጉዳዮች ተንታኝ ሆነው እየሰሩ ይገኛሉ። ፕሮፌሰር ብሩክ እንግዳችን ስለሆኑ በድጋሚ በጣም አመሰግናለሁ።
እኔም አመሰግናለሁ ለግብዣው።
ቤተሰቦች፣ ይህንን ዝግጅት በአዲስ ዋልታ ቴሌቪዥን፣ በአዲስ ዋልታ ኤፍኤም 105.3 እንደዚሁም በአዲስ ዋልታ የማህበራዊ ትስስር ገጾች ላይ የምታገኙት ይሆናል። እንድትከታተሉት እንጋብዛችኋለን። ጥንቅር አዘጋጅተንላችኋል። እሱን ተከታትለን ተመልሰን ወደ ውይይታችን እንገባለን።
We hope to extend our economic partnerships.
ከሀገሮች ጋር ያለን ኢኮኖሚያዊ አጋርነት ተጠናክሮ እንደሚቀጥል ተስፋ እናደርጋለን። በአፍሪካም ሆነ በአሜሪካ መካከል ሰፊ የስራ ዕድል መፍጠር የሚያስችል የንግድ አቅም በአፍሪካ እንዳለ እናምናለን።
Africa has tremendous business potential.
በአሜሪካ ትቅደም፣ America First በሚለው መፈክር የሚታወቁት ፕሬዝዳንት ዶናልድ ትራምፕ በአፍሪካ የሚያራምዱት የፖለቲካ አጀንዳዎችና የውጭ ፖሊሲዎች ግልጽ ባለመሆናቸው ለአህጉሪቱ መሪዎች ተስማሚ ነው ማለት አይቻልም። ፕሬዝዳንቱ ብዙ ጊዜ ከአፍሪካ መሪዎች ጋር ያላቸው ትብብር የንግድና ኢንቨስትመንት እንደሆነ በንግግራቸው ይደመጣሉ። ፕሬዝዳንቱ በቀጣይ በአፍሪካ ቀንድ ምን አይነት እንቅስቃሴ እንደሚያደርጉ መገመት ቀላል ባይሆንም በቀጠናው በሚመደቡት ቁልፍ ሰዎች የሚወሰን እንደሆነ ይገመታል። ይሁን እንጂ ትራምፕ ከፕሬዝዳንትነት ተሰናብተው በቆዩባቸው ያለፉት 4 ዓመታት ሩሲያና ቻይና በአፍሪካ ቀንድ ያላቸውን ተጽዕኖ አጠናክረዋል። በተለይም የሩሲያና ቻይና በአፍሪካ ቀንድ ስር መስደድ አሜሪካንን በእጅጉ አሳስቧታል። በአዲሱ የትራምፕ አስተዳደር ታሪካዊ ተቀናቃኝ በሆኑት ሀገራት መካከል ያለው ፉክክር ሌላ ገጽታ ሊይዝ ይችላል። በአፍሪካ ትልቁ ጦርነት እየተካሄደ ያለው በሱዳን ሲሆን በአስርተ ዓመታት ያልታየ ረሃብም ተከስቷል። ትራምፕ ይህ እንደሚያስጨንቃቸው የሚጠቁም ፍንጭ አለመታየቱ አሳሳቢ ቢሆንም ለአረብ ሀያላን ሱዳን ከእስራኤልና ፍልስጤም እንዲሁም ኢራን ቀጥላ ከአሜሪካ ጋር ያላቸውን ግንኙነት የምትወስን ቀጠናዊ የስትራቴጂ ስሌት አካል መሆኗን መሸሸግ አይቻልም። ምንም እንኳን ትራምፕ ሽብርተኝነትን በመዋጋት ረገድ ናይጄሪያን ለ15 ዓመታት ያህል ሲያምሳት የቆየውን እስላማዊ ታጣቂ ቡድን ቦኮ ሀራምን እንድትዋጋ ድጋፍ ማድረጋቸው ስማቸው በበጎ እንዲነሳ ቢያደርግላቸውም ትራምፕ ቀድሞ ፕሬዝዳንት ሳሉ የአሜሪካ ወታደሮች በአፍሪካ ያላቸው እንቅስቃሴ ላይ ትኩረት አላደረጉም። በሶማሊያ ከጂሃዲስት ታጣቂው የአልሸባብ ቡድን ጋር ውጊያ ላይ የነበሩትን የአሜሪካ ወታደሮች ከሶማሊያ እንዲወጡ አዘዋል። ይህ ውሳኔያቸውን በወቅቱ ወቀሳ አስነስቶባቸው እንደነበር ይታወቃል። በዚህም በሶማሊያ የአፍሪካ ህብረት አዲሱ የድጋፍ ተልዕኮ አዊሶምን በተመለከተ የሚይዙት አቋም ይጠበቃል።
ሌላው በአዲሱ የአሜሪካ አስተዳደር ትልቅ ለውጥ ሊያመጣ የሚችለው የአፍሪካ ቀንድ ቀጠናዊ እንቅስቃሴና በኢትዮጵያና በሶማሊያ መካከል የመግባቢያ ስምምነት መፈራረሙን ተከትሎ የተፈጠረው ውጥረት ነው። እንደሚታወቀው ትራምፕ የሚወስዷቸው እርምጃዎች በሰጥቶ መቀበል መርህ ላይ የተመሰረተ መሆኑ አለመግባባቶቹን መግታት ቀላል ባይሆንላቸው እንኳን ለስምምነት በሮች ሊከፍቱ ይችላሉ። ትራምፕ የሚከተሉትና አጽንኦት የሚሰጡት የሰጥቶ መቀበል መርህ ግብጽ፣ ሶማሊያና ኤርትራ ከኢትዮጵያ ጋር ለገቡበት ቁርሾም የሚሰራ ስሌት ሊሆን ይችላል። ትራምፕ ከዚህ ቀደም በኢትዮጵያና በግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ ውጥረት ውስጥ መግባታቸው አልፎ አልፎ ከግብጽ ፍላጎት ጋር የሚጣጣም ቀጥተኛ ተሳትፎ ያላቸውን ምርጫ እንደሚያንጸባርቅ ባለሙያዎች ይጠቅሳሉ። ሆኖም ግን አዲሱ የትራምፕ አስተዳደር በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ በኢትዮጵያ ላይ ተመሳሳይ አካሄድ ይከተል እንደሆነ ለመተንበይ አስቸጋሪ መሆኑን የሚጠቅሱ ምሁራን አሉ። ብዙዎች ግን አዲሱ አስተዳደር ውጤቱም በሂደት እንዲታይ ጊዜ መስጠት አስፈላጊነት ላይ አጽንኦት ይሰጣሉ። ይሁን እንጂ ከሰሞኑ የየመን ሁቲ አማጽያንና የአልሸባብ ታጣቂዎች ግጭት በምስራቅ አፍሪካ ጥቃቶች እንዲባባሱና አሜሪካ ለወታደራዊ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚደርሱ ጥቃቶች በመጨመራቸው እንዲህ አይነቱ ክስተት ኢትዮጵያ ወደ ባህር እንድትመለስ ሊያግዛትም እንደሚችል እየተገለጸ ነው። ሆኖም ኢትዮጵያ በቀጣይ ውስጣዊ ጉዳዮቿን በመፍታት፣ ዲፕሎማሲያዊ ግንኙነትን ማጎልበት፣ ከአሜሪካ ጋር ገንቢ ግንኙነት በመፍጠር የኢትዮጵያን ጂኦፖለቲካዊና ኢኮኖሚያዊ እውነታዎች ማስገንዘብ ቀጣይ የቤት ስራ እንደሚሆን ይጠበቃል። ጥንቅሩን ተከታትለን ተመለስን። አሁን ደግሞ ወደ ውይይታችን እንገባለን። ፕሮፌሰር ብሩክ፣ ከ15 ቀናት በፊት ተገናኝተን ነበር። የሶማሌላንድን ምርጫ እንደዚሁም ሌሎች ጉዳዮችንም ለማንሳት ሙከራ አድርገን ነበረ። ምን አዳዲስ እድገቶች አሉ በሚለው ላይ እሱ ላይ ሀሳቦትን ለመውሰድ እሞክራለሁ። እንደ መግቢያ ብናደርገው ጥሩ ነው ብዬ ስላሰብኩ ነው። የሶማሌላንድ ምርጫ እንግዲህ ረቡዕ ዕለት ተካሂዷል። ህዝቡ ወጥቶ የዲሞክራሲያዊ ልምምዱን በተግባር ያሳየበትን ሁኔታ ተመልክተናል እና ወንድም የሶማሌላንድ ህዝብ በእንደዚህ አይነት ምርጫ ላይ ተሳትፎ ማድረጉ በውጤቱ የመግባቢያ ስምምነቱ ቀጣይ እርምጃዎች ላይ ምን አይነት አንድምታ ሊኖረው ይችላል?
በጣም አመሰግናለሁ። በፈረንጆች November 13 በተቀመጠው ቀጠሮ መሰረት ምርጫው ሰላማዊ በሆነ ሁኔታ ተጠናቋል። ይሄ እንግዲህ ለሶማሊላንድ ትልቅ ስኬት ነው። ስኬትነቱ ግን የመጀመሪያ ስኬት አይደለም፣ ተደማምሮ የመጣ ስኬት ነው። ብዙ successful የተሳኩ ምርጫዎች አድርገዋል ባለፉት ዓመታት። ይሄ አምስተኛቸው parliamentary፣ አራት ወይ አምስተኛቸውም ይሆናል። Presidential ምርጫም parliamentary ምርጫም ያደርጋሉ። በዛ እውቅና እና credibility ም ቅቡልነትም እያገኙ መጥተዋል። እዚህ ላይ ማንሳት የምፈልገው አንድ ህብረተሰብ degree of tolerance ኡ ምን ያህል ነው የሚል ራሱ ከማየቱ indicator indicate ያደርግልናል። ለምሳሌ እርግጠኛ ነኝ ባለሙያ ስለሆንክ አንተም አይተሃል፣ ተመልካቾቻችንም የ election ኑን process ስናይ ሲፎካከሩ፣ ህዝቡን address አድርገው በቲቪ ሲናገሩ፣ በሬዲዮም obviously አሰላለፋቸው፣ ተሰልፈው ሲገቡ መድረክ ላይ የሚለብሱት ልብስ አንዱ orange ነው፣ አንደኛው brown ነው። ይሄ አቀራረባቸው፣ ጭፈራው፣ lobby ማድረጉ፣ መደገፉ አለ። ግን ሲተላለፉ ሁለቱ ወይ ሶስት ፓርቲ ናቸው። ሲተላለፉ ረብሻ የለ፣ ድንጋይ ውርወራ የለ፣ መተናኮስ የለ። መተናኮስ እንግዲህ በቃላትም አለ፣ በድንጋይም አለ፣ ያልሆነ sign በማሳየትም አለ፣ provoke ለማድረግ ማለት ይሄ ሁሉም አይታይም። ይሄ እንግዲህ የበሰለ ደረጃ ላይ አንድ ህብረተሰብ ሲደርስ የሚያሳይ ነው። ያያል፣ ያደንቃል፣ የእነሱን ይጨበጨባል፣ ሲያልፉ ይቀጥላል ስራው ማለት ነው። እና ይሄ ለአፍሪካ ቀንድ ሀገራትም ምሳሌ ይሆናል፣ መሆንም አለበት ለማለት ፈልጌ ነው። ስለዚህ እያካበቱ እንግዲህ ህጻናትም ይህን እያዩ፣ ድንጋይ እየተወረወረ ሳይሆን ምርጫ ይህን እያየ፣ ጤናማ ፉክክር እያየ የሚያድግ ህብረተሰብ ደግሞ በተሻለ ሁኔታ አገሩ የሚረከብ፣ ሀሳብ ልዩነትን በደንብ በስነ ስርዓት እያስተናገደ ህግን ተንተርሶ የሚያደርግ ስለሚሆን እኔ ትልቅ value ዋጋ ሰጠዋለሁ ለማለት ፈልጌ ነው። እና ሶስቱ ፓርቲዎች ተፎካክረዋል። ሶስቱ ፓርቲዎች በሚገባ ተወዳድረዋል። እንግዲህ የታዳጊ ሀገር ስለሆነችም ሶማሊላንድ ጊዜ ይፈጃል። Size ዋም relatively ከፍ ያለች area ናት። Territory wise ከስንት ሺህ ምርጫ ምርጫ ጣቢያዎች ድምጾች መጥተው ተሰባስበው እሱም ራሱን የቻለ ጊዜ ይፈጃልና ህዝቡ በትዕግስት እየጠበቀ ነው ማለት ይቻላል። እንግዲህ እዚህ ላይ ሶስት ፓርቲ ሶስት ፓርቲ ብያለሁ። At least አንዴ ወይ ሁለት ጊዜ። ይሄ ምክንያት አለው። Audience ኣችንም ቢያውቀው ጥሩ ይመስለኛል። ሶማሌላንድ የተለየች ሀገር ናት። የተለየች ስል ገነት አድርጌ አይደለም። Fact ኡን ላይ ተመስርተን ከሌላ መሰል ታዳጊ ሀገር ጋር ስናወዳድር፣ ቀይ ባህርም ስናወዳድር የተለየች የሚያደርጋት ነጥብ quality አላት። እሱም በህገ መንግስቱ 1991 ነጻነታቸውን በፈረንጅ አቆጣጠር እንደ አውሮፓ declare አደረጉ። ከዛ 97 ላይ ብዙ ውይይት አድርገው ብዙ ዓመት ፈጅቶ ወደ ህገ መንግስቱን ማጽደቅ በሬፈረንደም ነው ያደረጉት። እሱም አለ። ምን ውሳኔ ላይ ደረሱ? በህገ መንግስታቸው? ህገ መንግስታቸው አምስት chapter ያለው ነው። ብዙ በርካታ 140፣ 150 አንቀጽ ያለው ነው ባልሳሳት። አንቀጽ 9 ላይ ምን ይላል? በሶማሌላንድ የሚፈቀዱት ሶስት ህጋዊ ፓርቲዎች ብቻ ናቸው ብለው ደምድመው ዘግተዋል። ለምን አሉ ነው ዋናው ጥያቄ። ምን ላይ ተንተርሰው ነው? ይሄ መታወቅ አለበት። ምንድን ነው እነሱ የሚሉት? እስከማውቀው ድረስ የህዝቡ ዴሞክራቲክ መብቱን ተጠቅሞ ፓርቲ ተዋቅሮ መግባት፣ መሳተፍ፣ አባል ሆኖ መምረጥ፣ መመረጥ፣ ይሄ መብቱ መጠበቅ አለበት። ነገር ግን 50፣ 60፣ 70 ፓርቲ፣ ያው እንደ ቀንድ ቆጠራ ማለት ነው፣ ፓርቲ መብዛት ለህብረተሰቡ የራሱን የሆነ ደግሞ አስተዋጽኦ በሰላምና መረጋጋት ላይ አለማምጣት ላይ ተጽዕኖ ስለሚያሳድር ከብዙ ታዳጊ በተለይ ከአፍሪካ ሀገሮች ስለተማሩ ምንድን ነው ያደረጉት? ሶስት ፓርቲ ይበቃናል። ለምንድን ነው የሚበቃን? በ political አመለካከትና ideology አንዱ center ይሆናል፣ አንዱ center left፣ አንዱ center right political views እና ideology ላይ የተመሰረተ ፓርቲ በሚል ተስማምተው ነው። እና ይሄ የሚገርመው ምንድን ነው? ህብረተሰቡ እንዲሰባሰብ አንድ ቢሆን ያንሳል፣ ሶስት ግን የተለያዩ ከቀኝ እስከ ግራ political spectrum ዳርና ዳር ሁሉንም ስለ ውክልናም ስለሚኖረው reflect ም ስለሚያደርግ በዛ መሰረት ተካቶ ህዝቡ ቢሳተፍ ይሻላል በሚል ለ stability ያቸው ለመረጋጋታቸው አስተዋጽኦ ያደርጋል በሚል አዋቅረው እንግዲህ so far so good ይላል ፈረንጅ። So far እንግዲህ የምናየው ይህን stability ነው ማለት እፈልጋለሁ። ይሄ ብቻ አይደለም። በየ30 ዓመቱ፣ 25 ወይ 30 ዓመት ህብረተሰቡ፣ የሶማሌላንድ ህብረተሰብ evaluated ይሆናል። Political system ኡ evaluated ይሆንና እያረጁ የሚመጡ ፓርቲዎች ከሶስቱ መሀል እግዜር ያሳየ እነሱ dissolve እንዲያደርጉ ሁሉ የሚያደርግ ህግ አላቸው። እነሱ dissolve አድርገው ተበትነው አዲስ ደግሞ ፓርቲ ሶስተኛ ሆኖ ይቀርባል። ትኩስ ሀሳብ የያዘ የታፈገ ያልሆነ ፓርቲ ማለት ፓርቲው መገናኘት አለበት። አንድ ፓርቲ በቆየ ቁጥርና ውስጡ ሕያው ሆኖ ካልተንቀሳቀሰ የመታፈግና የመሞትም እድል ስላለው idea ም የማመንጨት probability ና degree ው ስለሚቀንስ በዛ መልክ correct ለማድረግ ይህን experiment በለው ምን በለው ሁሉ ሀገር የራሱን ይወስናል የሚያዋጣውን። እነሱ ግን በዚህ ሄደውበት ይኸው 35 ዓመት ይዘዋል ማለት እንችላል። ስለዚህ ማን ያሸንፋል? ነገ ተነገ ወዲያ ሰሞን እናውቀዋለን። ያለ ጥርጥር ግን ወይ ኩልሚያ አለዛ ዋዳኒ፣ ሁለቱ ትላልቅ ፓርቲዎች። ከእነሱ መካከል እንግዲህ ኩልሚዬ የአሁኑ ፕሬዚደንት ሙሴ ቢሂ ፓርቲ ነው። ዋዳኒ ደግሞ የአብደላሂ ነው። ካሸነፉ አብደላሂ እንግዲህ እሳቸው ፓርቲ ፕሬዚደንት ይሆናሉ። ይህ እንግዲህ ምዕራቡ ዓለም እንደምናየው እና stable የሆኑ ታዳጊ የአፍሪካ ሀገራት እንደምናየው በመጨባበጥ ስልጣን እንደሚረካከቡ የምናየው ይሆናል ማለት ነው።
እንደው እዚሁ ላይ ጨምሮ ቢነግሩኝ የምርጫው ውጤት በተለይ የመግባቢያ ስምምነቱ ቀጣይ እርምጃዎች ምን ሊሆኑ እንደሚችሉ መጠቆም ይቻላል? አሁን ላይ ሆነ?
I think absolutely. Science of politics ኡ የሚለው ምንድን ነው? አንድ regime first መጀመሪያ ቅቡልነት legitimacy ያለው ወይ? ይሄ political system የ35 ዓመት ቅቡልነት እንዳለው እያሳዩን ነው። ስለዚህ ውል ላይ ሲገቡ፣ agreement ላይ ሲገቡ ያን ተመስርተው ነው። ሁለተኛ ዋዳኒ አሸነፈ፣ ተቃዋሚ ፓርቲ ማለት ነው፣ ወይም ደግሞ ኩልሚዬ ይቀጥል፣ ሁለቱም መሪዎቻቸው ሶስተኛውም ሳይቀር በ public ወጥተው ይሄን ከኢትዮጵያ ጋር የተደረገውን agreement MOU እንደሚያከብሩት፣ ለሁለቱ ሀገራት እድገት በተለይ ለራሳቸውም እንደሚጠቅም የመተማመንና publicly ወጥተው በድብብቆሽ ሳይሆን የገለጹት ጉዳይ ስለሆነ በእኛ አኳያ የሚያሰጋ ነገር ያለ አይመስለኝም። ለምን continuity ቀጣይነት በደንብ አለው ማለት ነው። እኛ ደግሞ እንደ ጎረቤት ሀገር ውስጥ አንገባም ጉዳያቸው ውስጥ። የፈለገው መንግስት ቢመጣ እኛ ደገፍነው አልደገፍነው መደገፍ ደግሞ መስመሩን ማለፍ ስለሚሆን ህዝቡን አክብረን የሶማሊላንድን ህዝብ በዛ መሰረት ህዝቡ የሚሰጠን ደግሞ ብያኔ አክብረን ተሸክመን ተቀብለን ከዛ መንግስት ጋር ደግሞ ከቀጣዩ ጋር ቢሂ ሆነ አብዱላሂ ቀጥለን ይሄ ነገር ተግባራዊ መሆኑ እኔ አልጠራጠርም። ምክንያቱም አቋማቸውን በግልጽ ስላስቀመጡት ማለት ነው።
በጣም ጥሩ። እንግዲህ ወደ ሶማሊያ እንሻገር። ያው እንግዲህ እንደሚታወቀው የአፍሪካ ህብረት የሰላም ማስከበር ተልእኮ አለ። የአትሚስ ጊዜ ሊጠናቀቅ በጣም ጥቂት ጊዜያቶች ናቸው የቀሩት። አዊሶም ነው በአዲስ መልኩ እንግዲህ የሚዋቀረው። የሶማሊያ የውጭ ጉዳይ ሚኒስትር ደግሞ ከሰሞኑ የሰጡት መግለጫ አለ። እሱም ደግሞ ኢትዮጵያን excluded የሚያደርግ ከዚህ ማዕቀፍ ውጪ መሆኗን የተናገሩበት ነው። ከአፍሪካ ህብረት በኩል የተሰማ የተነገረ ነገር የለም እስካሁን ድረስ። ግን የሶማሊያ መሪዎች አሁንም በተለያዩ ሚዲያዎች እየወጡ የሚያወሩት ነገር አለ። እንዴት ተመለከቱት የውጭ ጉዳይ ሚኒስትሩን መግለጫ?
እውነት ነው። በተለያዩ ጊዜያት የሞቃዲሾ ሶማሊያ ጊዜያዊ ፌዴራል መንግስት ነው የሚባለው፣ transitional መንግስት ነው የሚባለው። አሁንም በሚኒስትሮቹ አንደበት፣ top officials አንደበት ይህን የመሰሉ አስተያየቶች እየሰጡ ነው። አሁንም ያልካቸው ሚኒስትር፣ መከላከያ ሚኒስትር መሰለኝ ወይ ውጭ ጉዳይ መከላከያ ሁለት አንዱ ይህን መግለጫ ሰጥተዋል። እንግዲህ ምንድን ነው፣ ይህን ሲያደርጉ የራሳቸው አላማ አላቸው። አላማውም አላማቸው እንዳልለወጡ ለመግለጽ የፈለጉ ይመስላል። ማለት እነሱ እንደሚቃወሙት ነው። ኢትዮጵያና ሶማሌላንድ በመተማመን የሄዱበትን ሁኔታ እንደሚቃወሙ፣ ይህንን ሂደት ሶማሌ ላይ የአንድነታቸው ላይ የተቃጣ ሴራ ወይ ተንኮል አድርገው ነው የሚወስዱት። መናገር መብታቸው ነው፣ ይናገራሉ። ነገር ግን ሁልጊዜ ፖለቲካ reality ላይ የተደገፈ phenomena እና ሂደት መሆን አለበት። እኛ መጠየቅ ያለብን reality ው ምንድን ነው ነው። ደጋግመን እንዳልነው የሞቃዲሾ ሆነው ፕሬዚደንቱም ሳይቀርና ሚኒስትሮቻቸው የሚሉት የሚናገሩት 35 ዓመት በላይ ስላልተቆጣጠሩት፣ መቆጣጠር ስላልቻሉት፣ በጉልበትም ሆነ በምን ሊያስገብሩት ያልቻሉት፣ ሊመልሱት ያልቻሉትን አካል ነው። ይህም አካል de facto ነፃ የሆነ ሀገር የቀድሞ የ British protectorate የነበረው ሶማሊላንድ ርዕሰ ከተማው ሀርጌሳ የሆነውን አካል ማለት ነው። ስለዚህ በእጃቸው ያላስከበሩትን territory እንዴት አድርገው ነው ስለዛ የሚናገሩት? ስለዚህ አንድም ለሕዝባቸው ይመስለኛል ዝም አንልም፣ ዝም ማለት ራሱ ስለሚያስወቅሳቸው at least ዝም አላልንም፣ ባንቆጣጠረውም ይኸው ህዝቡም አካባቢም አፍሪካ ቀንድ ሀገራት አፍሪካም በአጠቃላይም ደግሞ ዓለም ይወቅልን የሚል publicity stunt ይመስለኛል። ይሄ ደግሞ normal ነው። በተለይ እንደ አንድ መሳሪያ አድርገው የሚጠቀሙ state ኦች ሶማሊያ ብቻ፣ ሌሎችም ሀገራት አሉ። ስለዚህ ያ ውጤቱ እንግዲህ ምንድን ነው የሚሆነው? አሁንም ቢሆን በጭብጥ አይቆጣጠሩትም፣ ይቃወሙታል። የሚያሳዝነው ግን ወደ ሁለተኛው ነጥብ ስንመጣ የዚህ ጥያቄ አካል የሆነው አሚሶም ነበር፣ ከዛ አትሚስ ተካ፣ አሁን ደግሞ አዊሶም አለ። ይሄን በተመለከተ ይሄ at least impactful በሆነ ሁኔታ ነገሮችን ከመስመር የማስወጣት ወይም የማበላሸት ሂደት ላይ ጣታቸውን እንትን እያሉ እየተሰለፉ እንደሆነ ያሳያል። ማለትም እኛ ሶማሌን የምንወክል መንግስት ነን፣ ሞቃዲሾ ያለው ጊዜያዊ ፌዴራል መንግስት። የኢትዮጵያ ተሳትፎ በአዲሱ peacekeeping mission ማለት ከ January 2025 ጀምሮ ያለውን peacekeeping mission ውስጥ ኢትዮጵያ በተለይ ሉዓላዊነታችንን እየተጋፋች ስለሆነ እንድትሳተፍ አንፈልግም ወደሚል ሚኒስትሩም እንዳስቀመጠው በዛ መልክ እየመጡ ነው። ስለዚህ ምን ኦፕሽኖች አሉ በሶማሌላንድ በኩል፣ ምንስ reaction ኖች ሊኖሩ ይችላሉ በአፍሪካ ህብረት በኩል፣ ኢትዮጵያም ደግሞ በተጓዳኝ የሚለውን እንግዲህ እንድናይ ያስገድደናል ማለት ነው። Peacekeeping mission ኖች ሲደረጉ አዎ መሪ ሆኖ የሚያንቀሳቅሰው አፍሪካ ህብረት ነው። በአሚሶምም በአትሚስም ባሁኑም አፍሪካ ህብረት ያን ሲያደርግ process ና ሂደት አለው። የሶማሌ አንድ አባል ሀገር ናት የአፍሪካ ህብረት። የአፍሪካ ሀገር አባል በመሆኗ እሷ ላይ አፍሪካ ህብረት ደግሞ continental ድርጅት ስለሆነ any ተጻራሪ አቋም አይወስድም፣ open የሆነ፣ ስለዚህ ጥያቄያቸውን ያስተናግዳል ማለት ነው። ጥያቄው የሚስተናገደው የት ነው? በ Peace ና Security Council ውስጥ ነው የሚሆነው የአፍሪካ ህብረት። ለምን? እሱ ክብደት አለው። ማማ ሀገሮች ወታደር ያሰማሩ፣ በምን መልክ እንሂድበት የሚለውን አፍሪካ ህብረት ብቻውን mission አድርጓል ለማለት መድፈር ስህተት ይመስለኛል። ለምን? አፍሪካ ህብረት እስካሁን ባየናቸው በኢትዮጵያና ኤርትራም UNMEE ታስታውስ እንደሆነ የከሰመው UNMEE በባድመ ጦርነት ጊዜ buffer zone ኑን ሲያስከብር የነበረው ሁሉም በአብዬም በሌላም በሌላም ያየነው ሁልጊዜ ምንድን ነው? የፋይናንስ ችግር አለ። ፋይናንሱን የሚያመጣ ወይ put up የሚያደርገው ገንዘቡን አውሮፓ ህብረት በጋራ፣ በግል ደግሞ የተወሰኑ committed የሆኑ አውሮፓ ሀገራት አሉ። ጀርመኖች የታወቁ ናቸው። ሆላንድ፣ ኖርዌይ፣ በተለይ ስዊድን ባጀቱን እየደጎሙ፣ እንደገና ደግሞ አሜሪካ ታያለው ሀገር USA፣ እነሱ back ያላረጉት፣ እነሱ ገንዘብ ያልሰጡት mission successful አይሆንም። ይህ በደንብ መሰመር አለበት። ስለዚህ አፍሪካ ህብረት ናት ነው ብቻ ማለቱ በቂ አይደለም። ምክንያቱም reality ው እንደዛ አይደለም። አፍሪካ ህብረት እንኳን peacekeeping mission ኖችን run operate ለማድረግ በገንዘብ ለመንቀሳቀስ ራሱ ድርጅቱ ብዙ አባል ሀገራት ገንዘብ ሳይከፍሉ እየቀሩ budget shortage እየተፈጠረ ስራውን በቅጡ መስራት እያቃተው financial source ከውጭ አይኑ ማማተሩና ባካችሁ donation መቼም ምጽዋትን በለው በ donation መልክ የሚሰጠው ድርጅት ነው። ይሄ fact ነው ማለት ነው። ይሄ ስለሆነ አሁንም ሶማሌ ላይ በተመለከተ front አፍሪካን ህብረት ብናይም፣ ወደ አንተ መልሰዋለሁ፣ ብናይም ቅሉ ሌላ actor ኦች አሉ ማለት ነው። ሌላ ሀያል liberal democratic ሀገሮች፣ አውሮፓ ህብረት፣ United Nation ም በነገራችን ላይ ድጋፍ ያደርጋል ማለት ነው።
እነሱ ደግሞ የራሳቸው የሆነ ፍላጎት አላቸው።
Absolutely, በደንብ አላቸው። ሁሉም የራሱን ፍላጎት ይዞ ነው የሚመጣው እና በሱ ትንሽ ብንገፋ ባልከው ምንድን ነው አሜሪካ የምትፈልገው? ምንድን ነው አውሮፓ ህብረት ሀገራት የሚፈልጉት? ቀይ ባህር እንዲረጋጋ ይፈልጋሉ። ሲረጋጋ በምን አይነት ሁኔታ? ከሁቲ አማጽያኖች፣ ቀደም ሲል ደግሞ ሶማሊያ pirate ኦች አሁንም አልፎ አልፎ attack ያደርጋሉ እንደምታውቀው። ይሄ ከ Suez Canal፣ Mediterranean Sea Suez Canal ጀምሮ ግብጽ ማለት ነው፣ ታች ባቤል መንደብ አሰብን አልፈ ባቤል መንደብ ደርሰ Gulf of Aden፣ ከዛ ወደ ሰሜን ምዕራብ ስታደረግ ወደ Persian Gulf ይወስድ በኦማን በኩል፣ ሰሜን ምስራቅ ሲደረግ ሶኮትራን አልፎ Indian subcontinent ወደ ህንድና ወደ ትልቁ Indian Ocean የሚወስደውን channel waterway፣ ተፈጥሯዊ waterway ሰላማዊ ለንግድ፣ ለ international trade፣ ለ commerce እንዲሆን ይፈልጋሉ። በተጨማሪም ደግሞ military ኃይላቸውን ደግሞ በዛ አካባቢ ያለምንም restriction እንዲንቀሳቀስ ይፈልጋሉ እና interest አላቸው። ሶማሌ መበተን ማለት ብዙ pirate ኦች መፈጠር ማለት ነው። አንድ state fail ሲሆን ይኸው እንግዲህ 30 ስንት ዓመታቸው በ piracy ምን ያህል እንደሚጠቁ እናውቃለን። እንዲሁም አድማጮች ተመልካቾቻችን ጋር እንትን ለማለት ጅቡቲ እኮ ዘጠኝ ሀገር በላይ military ሰራዊት የሰፈረበት ሀገር የሆነችበት አንዱ እኮ ምክንያቱ ከሶማሊያ sea piracy ጊዜ ጀምሮ ነው። ይህንን waterway ምዕራብ ሀገራት በ hook or by crook ማስከበር ይፈልጋሉ። 10 እስከ 20% የሚገመተው world trade ራሱ የሚያልፈው በዚህ ስለሆነ ያንን ማስከበርና ያ ላይ ያለምንም ችግሮች oil ከ Persian Gulf ወደ አውሮፓ Mediterranean Sea፣ ከዛ ወደ አሜሪካም በተለያየ እንትኖች ሸቀጦች፣ goods, services እንዲንቀሳቀሱ ስለሚፈልጉ በደንብ ብሔራዊ ጥቅማቸውን ስለሚነካ እዚህ ላይ ትኩረት ይሰጣል። ስለዚህ ሶማሌ ላይ peace mission ለማድረግ የተወሰነውም እኮ የዛሬ 17 ዓመት በዛ የተነሳ ነው። አዎ፣ ለሶማሌ ሕዝብ ምዕራቡ ዓለም humanist አመለካከት የመቆርቆር ስርዓት ያለው መንግስት፣ በህግ የሚተዳደር መንግስት እንዲኖር ይፈልጋሉ። Of course ከዛ ደግሞ የሚታዘዝ መንግስት ይፈልጋሉ፣ stable ሲሆን ማለት ነው። ያ ሲሆን ነው እንግዲህ አንድ central power ኃይል ያለው ውስጣዊ ሰላም ሆነ የሶማሌን cause ማስከበር እንዲችል ይፈልጋሉ። ያን ለማድረግ ready ናቸው። ብዙ ሀገር ስላየን ማለት ነው። አፍሪካ፣ ላቲን አሜሪካ ይህን የሚያደርጉት ማብቃት ማለት ነው። ያን ለማብቃት peacekeeping mission ያስፈልጋል። Peacekeeping mission ሲደረግ ደግሞ ወደ ቅድሙ ነጥብ ልንመጣ ነው ጠየቅከው። ያን ሲያደርጉ ደግሞ ማማ ይሳተፍ ነው ጥያቄው። ማማ ይሳተፍ? Qualified የሆነው ሀገር እኔ እሳተፋለሁ ብሎ እንደ ኬፕ ቨርዴ አይነት ደቀቅና በጣም ትንሽ ሀገር ወይ even ሴሼልስ ሀብታም ናት እንዲና ቱሪዝም እንላለን፣ ግን በ military ኃይል በጣም ደቃቅ ሀገር የሆነ ወታደር ቢል 50ም 200 500ም ወታደር contribute ሊያደርጉ ይችላል። ለምን? Military ያቸው በጣም ትንሽ ነው፣ አቅምም የላቸውም፣ experience ም የላቸው። ስለዚህ ማማ ይሁን ሲባል ምዕራቡ ዓለም ገንዘቡን በደንብ ስለሚሰጥ ቅድም የጠቀስኳቸው አውሮፓ ህብረት፣ አሜሪካና የተለያዩ አውሮፓ ሀገራት እና EU ራሱ እንትን ሲሉ ሁነኛ የሆነ experience ያለው፣ ቆፍጣና ወታደር ያለው አለ አይደለ well organized የሆነ፣ የተሰጠውን ተግባር በደንብ የሚፈጽም እና ደግሞ እንደ ጎረቤት ደግሞ ጥቅም ያለው፣ ምክንያቱም ጎረቤት ሰላም ከሌለ ወደ ሀገር ስለሚተላለፍ፣ በዛ መሰረት ነው እንግዲህ ኢትዮጵያ ግንባር ቀደም ሀገር ሆና፣ እንዲያውም ገና peacekeeping ሳይቋቋም እኮ ኢትዮጵያ unilaterally ማለት በራሷ እርምጃ እየወሰደች እየመታች terrorist ድርጅቶችን እየኮረኮመች እየሰባበረች ትመለሳለች። አንዳንዴም ትቆይ ነበረ። ይሄ ነው እንግዲህ ከ2004 ጀምሮ የነበረው reality። 2007 ላይ no፣ በዚህ መቀጠል አንችልም፣ ስለዚህ ምን እናርግ? UN ም ይግባበት፣ አፍሪካ ህብረትም organize አድርገው ይግባበት፣ አንድ አይነት peacekeeping mission ያስፈልገናል በሚል እነዚህ አምስት ሀገራት ውስጥ ግንባር ቀደም ሆና እስካሁን ድረስ አስተዋጽኦ የምታደርግ ኢትዮጵያ ናት። እንግዲህ እችን ሀገር ነው፣ stakeholder የሆነችን ሀገር ነው እንግዲህ አታስፈልግም፣ እንደ vendetta የሚባላል quote unquote፣ ኢትዮጵያ ትወገድልን አንፈልጋትም የሚል ድምዳሜ ላይ የደረሱት በዚህ የተነሳ ነው ማለት እፈልጋለሁ።
ቅድም ያነሱት በጣም ወሳኝ ነጥብ ነው ብዬ አስባለሁ። በተለይ እነዚህ በፋይናንስ ይህንን ተልእኮ የሚደግፉ ህብረቱም ይሁን ሀገራት ዋነኛው concern ኣቸው በቀይ ባህር ላይ ያለው የሰላምና ጸጥታ ሁኔታ ነው ብለን ካልን፣ በአፍሪካ ቀንድ ደግሞ ለቀይ ባህር በጣም ተዋሳኝ ቅርብ የሆነች ሰፊ እና ጠንካራ የሆነ ወታደራዊ ኃይል ያላት ሀገር ነች ኢትዮጵያ። ኢትዮጵያን ያላሳተፈ የሰላም ማስከበር ሂደት በውጤቱ ካየነው ይህንን ሊቀበሉት ይችላሉ ወይ?
በጣም ጥሩ ጥያቄ ነው። እዚህ ላይ ነው እንግዲህ በደንብ really rational, sane, down to earth ና objective ሆነን as a political scientist ማየት ያለብንና ምን አይነት scenario ሊፈጠር ይችላል የሚለው ማየት አለብን። እና ምንድን ነው፣ የሶማሌ መንግስት በደም ፍላትም በለው በምንም በለው ኢትዮጵያ እንዳትገኝ በቀልም በለው ብለዋል አደለ? ግን not always ሀገራት የሚሉት wishes fulfill ላይሆኑ ይችላሉ። እነሱ ስላሉ ላይፈጸም ይችላል። ለምን በለኝ፣ አንደኛ peacekeeping ኡ mission እንዲቀጥል ከተፈለገ እነሱ ብቻ አይወስኑም። ወሳኝ አለ። ገንዘብ put up የሚያደርገው አካላትና ሀገራት የእነሱ ተጽዕኖ አለ። ሞራል ተጽዕኖ፣ financial ተጽዕኖ፣ political ደግሞ ተጽዕኖ አለ። ማ ላይ? ጊዜያዊ መንግስት ላይ። ራሱ ጊዜያዊ መንግስት በነገራችን ላይ ባጀት የለውም እስካሁን ድረስ። ማነው ገንዘብ የሚደጉመው? በየጊዜው ስንት መቶ ሚሊዮን ዶላር የሚሰጥ በ material፣ በገንዘብ፣ በምን? ምዕራቦች ሀገር ነው። ይህ fact ነው። ማንም verify ማድረግ ይችላል። ምን ያህል በእነሱ depend ያደርጋሉ ለማን የሚለውን ነገር። ስለዚህ ያን ስለሚያደርጉ እናንተ ሰዎች አደብ ግዙ፣ ተዉ ይሏቸዋል የሚል አስተያየት ነው ያለኝ። ይሄ ኢትዮጵያ ትግባ የሚለውን ነገር አዎ concern ኣችሁ ይገባናል ይሏቸዋል። የ diplomatic መልስ አለ ነው ደግሞ concern ኣችሁ ይገባናል፣ ለምን ቅሬታችሁ ይገባናል። ነገር ግን ይሄ mission እናንተም እንድትጠናከሩ ሶማሌም ሶማሌ መንግስት ሆኖ ይሄ መንግስት እኮ በናዲር region፣ ሞቃዲሾ አካባቢ በናዲር region ከዛ እኮ ወጥቶ ብዙ area ዎች control እኮ አያደርግም። አሁንም በ peacekeeping mission ኦቹ በተለይ የእኛ ሴክተር 3 እንደገና ደግሞ አራትም አምስትም ሁለትም እየተደረብን የምናግዘው አለ። 3500 ቢያንስ ቢያንስ የኛ under uniform አለ፣ ዩኒፎርም አድርጎ የአፍሪካ ህብረትን ማለት ነው። በተጨማሪ ደግሞ ከ5000 እስከ 7000 እኛ ራሳችን ያስገባነው ሰራዊት አለ። ፋይናንስ የሆነው ግን በአፍሪካ ህብረት፣ አፍሪካ ህብረት ደግሞ የሚያገኘው ገንዘብ ከምዕራቡ ዓለም ነው። ይሄ ሁሉ የሚያሳይህ ምን መሰለህ፣ ምን ያህል እነዚህ ሰዎች ምዕራቡ ዓለም committed እንደሆኑ። ስለዚህ የሶማሌን መንግስት መስመራቸው ግቡ ሊሏቸው ይችላሉ የሚል ግምት ነው ያለኝ። አይ አይሆንም፣ ግብፅን እናስገባለን ብለዋል። በነገራችን ላይ አይደለም በዚሁ እኛ እንቀጥላለን ካሉ well እንግዲህ የምትሉ ከሆነ እኛ withdraw እናደርጋለን። Withdraw የሚያደርጉት ምን ነው? ፋይናንስን ነው። ያኔ ማ መጥቶ ነው? የግብፅ መንግስት መጥቶ ነው ፋይናንስ የሚያደርግላቸው ወይስ ቱርክ ራሷ ብቻዋን ነው? ቱርክ እዛ ድረስ ሄዳ counter productive የሆነ ደግሞ political እርምጃ ትወስዳለችው አይመስለኝም። ስለዚህ it's hard decision፣ ከባድ ውሳኔ ነው። ግን ሶማሌዎቹ እንዲወጡ በጣም እጅ በመጠምዘዝና በማነቅ ሸንቆቆ በማነቅ ሳይሆን ፖለቲካ ዘዴዎች አሉ። ይሄ መንግስት እንዳልኩ day to day እንኳን ስራቸው የሚያካሂዱት ባጀቱ ምን የመሳሰለው በምዕራቡ ገንዘብ ድጋፍ ስለሆነ ምዕራቦቹ I think they will make difference እና ኢትዮጵያ እንድትቀጥል በተለይ ምዕራቡ ወገኖች push ያደርጋሉ የሚል ግምት አለ። ምክንያቱም ኢትዮጵያን withdraw አድርገህ ሌላ ሀገር እንኳን ብታስገባ እንደ ኢትዮጵያ አይነት effective የሆነ ሰራዊት፣ ቦታው የሚጠብቅ፣ ይሄን terrorism ኡን ስፋቱን ሁሉ አጥብቦ የያዘ፣ የተለያዩ terrorist ድርጅቶችን control ያደረገና የሰበረ ሰራዊት እንዲሁ በቀላሉ Even ኢትዮጵያ እኛ እንወጣለን ቢሉ እኔ ምዕራቦቹ የሚቃወሙ ይመስለኛል። ኢትዮጵያን መኖር ይፈልጉታል እና በዚህ መልክ ማየት እንዳለብን ነው።
መልካም፣ ሰዓታችንን ለመጠቀም ፈጠን ፈጠን እያለን እንሄዳለን። የማጠቃለያ ሀሳብ ይህንን ርዕሰ ጉዳይ እንቋጨው። እንደምናየው እንደምንመለከተው ነው፣ የኢትዮጵያ በጉዳዩ ላይ ያላት ምላሽ ብዙ ጊዜ በጣም የተረጋጋ ምላሾችን ነው እየተመለከትን ያለ ነው እና ከሚጮህ ጋር እኩል የመጮህ ሁኔታዎችን እየተመለከትን አይደለም። የተደረሰበት የመጨረሻው እርምጃን በግልጽ የምንመለከተው ወራቶች አሉ። በዚህ ጊዜ ውስጥ ግን የኢትዮጵያ መንግስት ምን አይነት ምላሾችን እየሰጠ መሄድ አለበት?
የምዕራቦቹን አስቀምጫለሁ። ኢትዮጵያን even ኢትዮጵያ አልፈልግም እንውጣ፣ እዚህ ውስጥ መቆየት complicated ሆኗል ነገሩ messy ሆኗል ብለው እንኳን ኢትዮጵያ እንውጣ ብንል እነሱ የሚከላከሉ እንደውም አትውጡ የሚሉ ናቸው ነው የምለው። አንድ ሁለተኛ፣ ኢትዮጵያ ደግሞ የዋህ ሀገር አይደለችም። የሶማሌ መንግስት ስላለ ይሄን ያህል 17 ዓመት በደምና በአጥንታችን የከፈልነውን አስረክበን okay ልበል ቁርበታችንን ጠቅልለን የምንወጣ አይመስለኝም። ለምን? የኢትዮጵያ ራሱ ህልውና የሶማሌ ህልውና ይቆረቁረናል፣ ሞተንለታል። አላማችን ብለን ትክክል አላማ ነው። በነገራችን ለጎረቤት ያልደረሰ ማይደርሳል። እንደገና ደግሞ በ material ም በህይወትም payback ስላደረግን ኢትዮጵያ withdraw ታደርጋለች የሚል አመራሩ የኢትዮጵያ አመራር አሁን በዶክተር አብይ የሚመራው መንግስት እና military chief of staff ኡም የ military አማካሪዎቹም የኔ ግምት አዎ እንውጣ ምኞታቸውን እናሟላ ብሎ የሚወጣ አይመስለኝም። ለምን? Stakeholder ነን። የራሳችን existence protect ማድረግ ስላለብን በተቻለ negotiate እያደረግን እያሳመንን ምንቀጥልበት ይሆናል ነው ምለው። ስለዚህ not so easy ይላል ፈረንጅ። እንዲሁ ስለተናገሩ በቀላሉ okay ደስ ይበላችሁ ብሎ የምትሄድበት የሞራል ጥያቄ አይደለም። In politics hard decisions ይደረጋሉ፣ realistic decision ኖች ይደረጋሉ። ስለዚህ እኛም ብሔራዊ ጥቅማችን ይጎዳል። ምክንያቱም እሺ ብለን ተጠቅለን ብንገባ የሚመጣውን አናቅም። Most likely ደግሞ አልሸባብ ፈረስ ላይ የመውጣት ሁኔታ አለ። Already እያሰፉ እያሰፉ እሳቱ ደግሞ መጥቶ እኛን መንካቱ ስለማይቀር የከፈልንበትም ዋጋ ስለሆነ እንትን በዚህ መልክ ኢትዮጵያ react ታደርጋለች ነው ምለው።
ወደ ሌላኛው ጉዳይ እንለፍ። ወደ ምዕራቡ ዓለም እንሂድ። በምዕራቡ ዓለም ደግሞ በተለይ የአሜሪካን የውጭ ፖሊሲ እና ዓለም አቀፍ ግንኙነቷን ሊለውጠው ሊቀይር የሚችል የፖለቲካ ለውጥ አለ። የነጩ ቤተ መንግስት አለቃ ደግሞ ትራምፕ ሆነዋል። ስለዚህ ከዚህ ጋር ተያይዞ ደግሞ በአፍሪካ ቀንድ የሚጠበቁ ጉዳዮች አሉ። ምናልባት የትራምፕ አስተዳደር ምን አይነት እርምጃዎችን ሊወስድ ይችላሉ? በተለይ በዚህ በምስራቅ አፍሪካ ወይም በአፍሪካ ቀንድ ምን አይነት አዳዲስ ፖሊሲዎች፣ አዳዲስ እርምጃዎች ሊወስዱ ይችላሉ? ይህንን ጉዳይ ግን ከኛው ብሔራዊ ጥቅም ጋር አገናኝተን ብናየው በጣም አሪፍ ነው። ምክንያቱም በፕሬዚዳንት ባይደን የአስተዳደር ጊዜ የነበረው ሁኔታ የምንመለከተው ነው። በአፍሪካ ቀንድ በጣም አይገመት የሆኑ ተለዋዋጭ ሁኔታዎች በፍጥነት ተቀይረዋል። ለሁለተኛ ጊዜ ነው ፕሬዚዳንቱ በመሪነት ወደ መሪነት የመጡት። ከዚህ ጋር ተያይዞ ደግሞ ቀድሞ ከነበሩበት ጊዜ ብዙ ነገሮች ተቀይረዋል። አሁን የኢትዮጵያ የባህር በር ጥያቄ አለ። የመግባቢያ ስምምነቶች አሉ። የግብጽ ፍላጎቶች አሉ። የቱርክ ፍላጎት አለ። እነዚህ ጉዳዮች ሁሉ ተደማምረው ሚዛኑን አስጠብቆ ከመሄድ አኳያ የትራምፕ አስተዳደር ምን አዳዲስ ነገሮችን ሊያስመለክተን ይችላል?
በጣም ጥሩ ጥያቄ ነው እና ሰፊም ጥያቄ ነው። አዎ፣ እንደተቀመጠው ትራምፕ አሳማኝ በሆነ ሁኔታ አሸንፈዋል። ይሄ fact ነው። በ popular vote ም ሆነ በ electoral vote በደንብ አሳማኝ በሆነ ሁኔታ አሸንፈዋል። 7 ሚሊዮን በላይ more Americans ድምፅ ሰጥተዋቸዋል። ስለዚህ የአሜሪካ ሕዝብ ፍላጎት ነው፣ legitimate መንግስት ነው። እኛ ደግሞ እኛ የኢትዮጵያ መንግስት ሆነ ማንኛውም ሀገር legitimate ከሆነ መንግስት ጋር ነው የሚሰራው። ስለዚህ እኛም 3 ወር ውስጥ ይረከባሉ ስልጣን። Transitional team የሽግግር ኮሚቴ አቋቁመዋል። በአፍሪካ ቀንድ ላይም ሰው የመሾም ሁኔታ ወዲያው ላይመጣ ይችላል። ግን at least ውጭ ጉዳይ ሚኒስትር ትናንት ተናግረዋል። ማርኮ ሩቢዮን ሴናተር ፍሎሪዳ ሾማለሁ ብለዋል። ሹመት already nominate እያደረጉ ነው እና እኛ እንግዲህ as a country, as a biggest country in Horn እኛም ደግሞ የራሳችን ስትራቴጂና tactic how to handle, how to negotiate, how to influence, how to lobby also Trump administration መስራት አለብን። ካሁኑ homework ኣችንን ነገ ሳይሆን ከዛሬ ጀምሮ እና በዛ አኳያ መታየት አለ እና የአሜሪካ ምንድን ነው አንድ መሰረታዊ base ኣቸው ውጭ ግንኙነትና ውጭ ግንኙነትን foreign policy በተመለከተ የአሜሪካ foreign policy ን በተመለከተ ዲሞክራቶችና ሪፐብሊካኖች በሰፊው ማዕቀፍ ስናየው ሁለቱም similar ነጥብ ነው ያላቸው። ልዩነታቸው ታክቲክና means ና end ኡ ላይ ነው። በየት በኩል እዛ እንሂድ፣ በየት በኩል እንድረስ ሲል ሪፐብሊካኖች በዚህ በኩል እንደርሳለን፣ አላማው ግን አንተ ነህ። ዲሞክራሲ ደግሞ በዚህ በኩል ሄደን ወደ አንተ፣ ሁለቱም ወደ አንተ ነው የሚመጣው። ስለዚህ ይሄ ነው ያላቸው ልዩነት። የአሜሪካንን ብሔራዊ ጥቅም ያስከበረ foreign policy ነው የሚያራምዱት። ሌላው more በጡጫ፣ more በ influence፣ more በገንዘብ በመቀነስ፣ more በማሸት በሚለው እንግዲህ ይለያያል ታክቲኩ ማለት ነው። የትራምፕን አስተዳደር ስንመጣ ያለፈውን ጊዜ እንዳየነው አፍሪካ top agenda አልነበረችም። በኋላ ነው፣ 2 ዓመት በኋላ ነው፣ even so almost 2 ዓመት በኋላ ነው ለአፍሪካ ጉዳዮች ረዳት ምክትል ውጭ ጉዳይ ሚኒስትር ይባላል። በዛ position ሰው የተሾመው ዓመት ተኩል በኋላ ነው። Late ነው በጣም ዛሬ ነገ። ይህ የሚያሳይ ምን ያህል neglect እንደተደረገ ለእሳቸው ለአስተዳደሩ፣ የመጀመሪያው ትራምፕ አስተዳደር low level እንጂ top priority እንዳልሆነ ያሳያል። ምክንያቱም የትራምፕ top priority እስራኤል ነው፣ አሁንም ነው፣ ኔቶ ነው፣ አሁንም ነው። የመሳሰሉት ጉዳዮች በርካታ ጉዳዮች አሉ። ስለዚህ አሁን ምንድን ነው expectation ኑ? ሰው እየሰየሙ ነው፣ በፈጠነ ሁኔታ እያስኬዱት ነው። እኔም ራሴ I'm surprised። ካለፈው ድክመታቸው ልበልህ አሁን የተማሩ ይመስላል። ጠንካራ ጠንካራ team ኦች እያዋቀሩ ነው። Chief of staff ለምሳሌ ለመጀመሪያ ጊዜ በአሜሪካ ታሪክ አንድ ሴት፣ ሱዚ ዋይልስ የምትባል ሴትዮ፣ በጣም tough የሆነ ሴት ሾሟል። ውጭ ጉዳዩን ተናግሬ ያለው even ከ business private corporation እነ መስክ፣ እነ ኤሎን ሳይቀር የማምጣት ሁኔታ እናያለን። Left and right ሹመት እያደረጉ ነውና በአጭር ጊዜ ውስጥ ለአፍሪካ የሚመደብ ሰው ይኖራል ባይ ነኝ። እሱ ላይ ደግሞ የታወቁ ሁለት ሶስት ሰዎች አሉ፣ የሚያደርጉ ይመስለኛል። ማይክ ሀመርን የሚተካ position ለምሳሌ special envoy to Horn ቲቦር ናዥን፣ አምባሳደር ቲቦር ናዥን ቢያደርግ አይደንቀኝም። ፕሬዚደንት ትረምፕ በፊት ረዳት ውጭ ጉዳይ የአፍሪካ ጉዳዮች ሚኒስትር ነበረ። አሁን ወይ ፋምን ልዩ መልእክተኛ ወይ እሱን ከሁለት አንዱን እዛ ቦታ ላይ የሚመድቡ ይመስለኛል። ስለዚህ ያደርጋል። ለምንድን ነው ይሄ? እኔ ትራምፕ as a person አፍሪካ ላይ priority የሚሰጡ አይመስለኝም። ግን አካባቢው አሁን እድሉን ከሰጡ፣ ከሾሙ፣ ለምሳሌ ያለፈው term ኣቸው ላይ once እነ ቲቦር ናዥ ስራ ከጀመሩ በኋላ የአፍሪካና አፍሪካ ቀንድና አፍሪካዊ ጉዳዮች መንቀሳቀስ ጀመሩ ለማለት ነው። እንዲሁም በነጻነት ሊንቀሳቀሱ ይችላሉ፣ ፕሬዚደንቱ daily ስለማይቆጣጠሯቸው። Horn of Africa ዶናልድ ትራምፕ day to day attention እንኳን ባይሰጡት ብዙ ነገሮች የተለወጡ ነው። የሶማሊላንድ ራሱ የተንጠለጠለ ጉዳይ አለ። ኢትዮጵያና ሶማሊላንድ የተፈራረሙት ጉዳይ አለ። ይሄ ራሱ ለምሳሌ ምን አይነት እንድምታ ይኖረዋል የሚለው፣ ዲሞክራቲክ ስርዓት ቢቀጥልን በነ ጆ ባይደን የቀጠለችው ካማላ ሃሪስ እና አሁን ያለው አንድ አይሆንም። ለምሳሌ እውቅናን በተመለከተ የተለያዩ ቁልፍ ሪፐብሊካን ፓርቲ official ኦች ሶማሊላንድ እውቅና የመስጠት ሁኔታ አሁን የተመቻቸ ይመስላል። ስለዚህ ለትራምፕ እንዲህ አይነት advice ይሰጣሉ የሚል አስተያየት ነው ያለኝ። ምክንያቱም at the end of the day በተለይ አገርን እውቅና መስጠቱ ስልጣን ቢኖራቸውም እነሱ አያደርጉም። ፕሬዚደንቱ ማወቅ አለበት፣ ላይ ድረስ መድረስ አለበትና ትራምፕ ያን በተመለከተ ይሰጣሉ የሚል አለ። እንደገና ከታይዋን ጋር የተገናኘ ሁኔታ አለ። ትራምፕ ራሱ የታይዋንን ጉዳይ እንደገና reassess እያደረገ ነው። ታይዋንን እውቅና መስጠት ያው ቻይናን ያስቆጣል፣ የታወቀ ነው። ስለዚህ ይህን ይመስላል። እንደገና ይሄ አሁንም ቢሆን ለአሜሪካ interest አፍሪካ ቀንድ priority area ነው ሪጅኑ ራሱ። ስለዚህ እዚህ ላይ ትኩረት የተመደቡት ሰው ይሰራሉ ነው የምለው። ትራምፕ ቀን በቀን ላይከታተል ይችላል፣ ግን የተመደቡት ሰው ያን ተግባራዊ ለማድረግ የሚሰሩበት ይሆናሉ። ያ ሲያደርጉ partner ይፈልጋሉ። Partner ሲፈልጉ ዝም ብሎ ባዶ partner ሳይሆን በጭብጥ ኮስተር ያለ አመራር ያለው፣ የሚናገረውና የሚሰራውን የሚያውቅ፣ ተግባራዊ የሚያደርግ መንግስት ከአፍሪካ ቀንድ ይፈልጋሉ። ያን ሲያደርጉ አሁንም በዚህ አስተዳደር ሪፐብሊካን ቢሆንም ቅሉ እንደ ቁልፍ አጋር ሀገር አድርገው የሚወስዱት ማንን ነው ብትለኝ ኢትዮጵያን ነው የሚወስዱት። ስለዚህ ከኢትዮጵያ ጋር ብዙ አጀንዳዎች የሚሰሩ በጋራ የሚንቀሳቀሱበት ይሆናልና ለእኛ ጥቅምና interest ኣችን ከማስጠበቅ አኳያ አሁንም ለእኛ አመቺ ጊዜ አለ ነው ምለው።
እንጂ ኢትዮጵያ ተገላ ተገፍታ እንትን የምትልበት ሁኔታ የለም። More እንዲያውም mutual ነው፣ የጋራ ጥቅም ስለሆነ የአሜሪካ መንግስት እኛንም አስተዳደር ትረምፕ ይፈልጉናል። እኛ የምንፈልገው ጉዳይ አለ። ምንለያየው ላይ እንለያያለን። ነገር ግን አፍሪካ ቀንድን ሰላምና መረጋጋትን ለማምጣት፣ ሶማሌ ውስጥ ያለውን የሰላም ሂደት process ማስቀጠል የኢትዮጵያ ሚና ጉልህ ስለሆነ በዛ ይቀጥላል። ቅድም እንዳልኩት ይቀጥላል ባይ ነኝ። አካባቢውን ኢትዮጵያ መሀል ሆና የምትንቀሳቀስበት ሁኔታ ስለሆነ በዚህና በተለያዩ ደግሞ ተጨማሪ ነጥቦች የተነሳ በእኛ በኩል business as usual። አሁን ህዝቡ መርጧል። ሪፐብሊካን አስተዳደር ነው፣ ትረምፕ ነው ፕሬዚደንቱ። በዛ መሰረት የምንቀጥልበት እሱ ከሚመድባቸው ሰው ጋር ስራችንም እንቀጥላለን የሚል አስተያየት ነው ያለኝ።
ከ2013 ጀምሮ ነው አሜሪካ በአፍሪካ ቀንድ ልዩ መልእክተኛ መመደብ የጀመሩት እና በዚህ ጊዜ ውስጥ ደግሞ በጣም በፍጥነት ነው የአካባቢው የጂኦፖለቲካ ሁኔታ እየተቀያየረ የመጣው። በአሜሪካኖቹም በኩል መረጋጋት አልነበረም። የሚያስታውሱ ከሆነ ከዓመታት በፊት በ6 ወራት ውስጥ ብቻ ወደ ሶስት የአፍሪካ ቀንድ ልዩ መልእክተኞች በራሳቸው ፍቃድ ኃላፊነታቸውን ለቀው እንደነበር እንመለከታለን። በጣም ብዙ ስራ ይበዛባቸዋል። ከዚህ አንጻር ነው ትንሽ እንደውም እድሜያቸው ረዘም ያለው ማይክ ሀመር ናቸው ይባላል። በአካባቢው ሰላም መረጋጋት እንዲመጣ ሊያደርጉ ይችላሉ ተብሎ ይጠበቃል። ምክንያቱም ከቀጠናው ሰላምና መረጋጋት አንጻር ጉዳዩን ብናየው ጥሩ ነው።
ከሀመር በፊት የነበሩት ሁለቱ ለቀዋል። አንዱ በቤተሰብ ነው፣ አንደኛው በ frustration ነው እስከማስታውሰው ድረስ። እና ምንድን ነው ይሄ በኢትዮጵያ የነበረው ምክንያቱ ኢትዮጵያ ውስጥ የነበረው ውስጣዊ አለመረጋጋትና ሰሜን ኢትዮጵያ የነበረው TPLF ጋር ጦርነት በተመለከተ frustrate የማድረግ ሁኔታ አለ። ጦርነቱን ሊያስቆሙ አልቻሉም። ብዙ ሞክረናል የሚል ሞክረዋል። ኢትዮጵያም ደግሞ የህልውናና ጉዳይም ስለሆነ ፌዴራል መንግስት እድል ሰጥቷል። እዛ ላይ አስተዋጽኦ እንዲያደርጉ ተነግሯቸዋል። TPLF ንም ሄደው አናግረዋል። ይመላለሱ ነበር ታውቃለህ። ሁለቱንም side ኢትዮጵያ መንግስትም አቋሙን አሳይቷል። የዚህ ሁሉ ውጤት ምንድን ነው የሆነው? አንደኛው frustrate አድርገው የመልቀቅ ሁኔታ ነው እና እዚህ ላይ ይሄ negative ሁኔታ ተፈጥሯል። ግን the point is አሁንም ቢሆን የፕሪቶሪያ agreement አለ የመሳሰለው ላይ ማይክ ሀመርም ደክመንበታል ነው የሚለው። ብዙ የሰሩበት ሁኔታ አለ። ዋና principal negotiator እና interlocutor ሆነው፣ አገናኝ ሆነው እየሰሩበት ይገኛሉና ይሄ በአዲሱ አስተዳደር ይሄ ይቀጥላል ነው የምለው። Whoever is በዚህ ጉዳይ ላይ የሚመደበው ሰውዬ ወይ ሴት ልትሆን ትችላለች፣ የሚቀጥሉበታል ነው የምለው። ምክንያቱም ኢትዮጵያ is very important ለነሱ፣ ለምዕራቡ ዓለም፣ ለአሜሪካ ብቻ፣ ለምዕራቡ ዓለም ባለን ሁሌ የምንለው geostrategic position ኣችን፣ በኢኮኖሚ potential ኣችን፣ በህዝብ ብዛቱ፣ በሁሉ በብዙ ብዙ ነገር ኢትዮጵያ ላይ ኢትዮጵያ fail እንድታደርግ ማንም አይፈልግም። እነሱ ራሳቸውም ኢትዮጵያ stakeholder እንግዲህ ከኛ ጋር ትንሽ ልዩነት ይመጣው ምንድን ነው? እነሱ ኢትዮጵያ የሚያዩበት መነጽር አለ። ለምሳሌ የሚያስወቅሳቸው በ TPLF ጊዜ more የማድላት ሁሉ የሚል በሚዲያ ላይ ተከታትላል። Credible የሆኑ ሰዎች ያደላሉ ነገር አለ አይደለ የሚልም ነገር ነበር በወቅቱ። ይሄ የእኛን ፌዴራል መንግስትም ቅር ያሰኛል፣ ተገቢም አይደለም። ዋናው የተመረጠው መንግስት እዚህ ነው ያለው። ይሄ በጎን ጎንዮሽ የሚሄዱ ሁኔታ ተቀባይነት አልነበረውም በእኛ ፌዴራል መንግስት ማለት ነው። ስለዚህ ኢትዮጵያ fail እንድታደረግ አይፈልጉም። ኢትዮጵያ fail ብታደረግ ምን አይነት ጠንቅ ይዞ እንደሚመጣም ያውቃሉ። በነገራችን ላይ ይሄ በምኞት ደረጃ ነው። አንደኛ እኛ ኢትዮጵያ ልጆቿ fail አናረግም በምንም አይነት። አሜሪካ ደገፈን፣ አሜሪካ አልደገፈን፣ ኢትዮጵያን fail እንድናደረግ እብድ ኢትዮጵያዊ ካልሆነ በስተቀረ extreme አብዛኞቹ፣ ሁላችን ማለት ይከብዳል። አብዛኞቻችን ኢትዮጵያ fail እንዳታረግ ሁሉም ያደረገውም ዲያስፖራም ሆነ እዚህም ያለው የሚሟሟታል እንጂ በዛ መልክ አይሄድም። የእነሱ ድጋፍና የእነሱ ቅን ልቦና ከሆነ እናናግራቸው side ሳይወስዱ፣ side ከወሰዱ ያ ነገር ነው። Side ሳይወስዱ ከሆነ ይፈለጋል። በዛ I think እድሉ ተሰጥቷቸዋል። Even በጣም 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 difficult በሆነ ሁኔታዎች ውስጥ ሁሉ ጦርነት መሀል ላይ ያለን ያን ያህል እንኳን እነዛን እንደዛ ብሎ rebel ያደረጉትን ድርጅት እንዲያናግሩ ሁሉ የፈቀደ መንግስት ነው በነገራችን ላይ። እና ይሄ ሁኔታዎች አሉ። Humanitarian በተመለከተ መናገር እፈልግ አሁንም መርሳት የለብን ለዚህ ዓለም ይሄ ዝም ብሎ እንትን ለማለት fact ነው። በ humanitarian እርዳታ አሁንም አሜሪካ ትልቁን ድርሻ የምትሰጥ ሀገር ናት። ለኢትዮጵያም፣ ለሶማሌም፣ ለደቡብ ሱዳንም፣ ለሁሉም ሀገራት ማለት ትችላለን። ስለዚህ የአሜሪካ እንደው foreign policy አንዱ አርማቸው USAID ነው። ለምሳሌ ያን ሁሉ እርዳታ ይሰጣሉ። ግን ያ እርዳታ ሲሰጥ በነገራችን ላይ መርሳት የሌለብን የተያያዘ ነው። የተያያዘው ምንድን ነው? ሰላምና መረጋጋትን ለማምጣት፣ humanism ን ለማራመድ፣ የአሜሪካም ነጸብራቅ የህብረተሰባቸው fiber ኡ fiber ኣቸው culture ስለሆነ እናግዛለን በሚል ነው እንደምታውቀው። ያ ግን ሲደረግ in real terms politics ደግሞ ከፖለቲካ ሁኔታዎች ጋር ይያያዛሉ። ይህን መርሳት የለብንም። እና አሁንም ቢሆን በአፍሪካ ቀንድ እና በብዙ አካባቢ region ኦች እስከ መካከለኛው ምስራቅ እና ሌላም ሌላም ቦታዎች ሁሉ ሳይቀር የአሜሪካ humanitarian እገዛ የሚሹ ሀገራት አሉ። እኛም ይኸው 30 ስንት ዓመት ስንደገፍ ኖረናል። መርሳት የለብንም። ይህን ስል እንግዲህ በጎ development ኢትዮጵያ ውስጥ አለ። Food sovereignty ያችንን ለማረጋገጥ ውጤታማ እየሆንን ነው። ለምን? ከዚህ ሁሉ ለመላቀቅ ነው፣ ከልመና ለመላቀቅ ነው። እና ከማን ነው የምንለምነው? Primarily፣ secondarily ከአውሮፓ ህብረት ሀገር የመሳሰሉት ሀገር፣ primarily ግን አቅም ዋዳው የሚገኘው ከአሜሪካ USAID የአሜሪካ መንግስታት ስለሆኑ አሁን በትራምፕ ጊዜ ለውጥ ይኖረዋል ነው የምለው። ይሄን ለማስመር ፈልግ ለውጥ የሚኖረው ምንድን ነው? እንደ ዲሞክራቶቹ ለቀቅ አድርጎ መስጠት አይደለም። ሪፐብሊካን ስልጣን ላይ ሲመጡ በጣም ያጠብቃሉ። የሚያጠብቁት ከፖለቲካ condition ጋር ነው። መቅጣትና መስጠት ማለት ነው። ስለዚህ እኛ አሁን የደረስንበት ደረጃ ከልመና ወደ full sovereignty እየተሸጋገርን ስለሆነ እኛን affect አያደርገንም። ግን ለአካባቢ ሀገራት ይሄ በዚህ መልክ ትራምፕ አስተዳደር ኮስተር ብሎ flexibility የሚኖራቸው አይመስለኝም። የሚቀጡትን ይቀጣሉ፣ even እርዳታ እስከ መስጠት ድረስ የሚለውን ነጥብ ማስመር እፈልጋለሁ።
እስቲ ወቅታዊ ጉዳዮችን ጨምርና ይህንን ጉዳይ ስለሚያጠናክርልን የሁቲ አማጽያን አሁንም የጥቃት መጠናቸው እየሰፋ መምጣቱን ተመልክተናል። ከዚሁ ከአሜሪካ ጋር የሚገናኘው ከሰሞኑ የተመለከትነው በቀይ ባህር ላይ የአሜሪካ ባንዲራ ያውለበልብ የነበረ መርከብ ላይ ጥቃት መፈጸማቸውን ሰምተናል። በተመሳሳይ ደግሞ የተመለከትነው በኢትዮጵያ ጅቡቲ የንግድ መስመር ላይም እንደዚሁ ስጋት መሆናቸው እንደዚሁ እየተነገረ ነው እና የአማጽያኑ እንቅስቃሴ በዚህ ቀጠናና በቀይ ባህር ላይ በጣም እየሰፋ የሄደበት ሁኔታ እያየን ነው። ለዚህ ቀውስ ምን አይነት ምላሾች ይጠበቃሉ? በተለይ ከአሜሪካ በኩል?
በትራምፕ አስተዳደር የመጀመሪያው እንግዲህ first administration ነው የምንለው ከ2010 እስከ 2020 ድረስ፣ ከ17 January ከ December 2020 ድረስ ትራምፕ የመጀመሪያው አስተዳደር ያየነውና evidence ኡ የሚያሳየው ይሄ special ops ስራዎች ይሏቸዋል። Special operations በሰፊው ይሰሩ ነበር። በድሮን ቴክኖሎጂ በመጠቀም የመምታትና terrorist ኦችን የመምታት ሁኔታ በጣም ታይቷል። በትራምፕ ጊዜ ዲሞክራቶቹ አያረጉትም አይደለም። ዋናው base ኣቸው ጅቡቲ ላይ ካምፕ ሌሞኒየር ሆኖ የአሜሪካው base የአፍሪካ ቀንድን አካባቢ even አሁን ሶማሊያ ድረስ ሁሉ የአልሸባብን ንቅናቄ ሁሉ አልፎ አልፎ ማስረጃው ከተገኘ በተለይ እነሱ የሚያተኩሩት leadership አመራሩ ላይ ነው። በድሮን ማስወገድ እርምጃ eliminate ማድረግ እንቅስቃሴ ዲሞክራቶችም ይሰሩታል። በሪፐብሊካን ጊዜ ጨምሮም ነበር። ሁለቱም ያካሂዱታል። አሁን ይህ ነገር ይቀጥላል ወይስ አይቀጥልም የሚለውን በተመለከተ ለ terrorist ድርጅቶችና ለመሳሰሉት አሜሪካ በተለይ ፔንታጎን በተለይ ደግሞ ይሄ more ቀኝ ዘመም የሆነ አስተዳደር ነው አሁን ስልጣን January ጥር ላይ የሚረከበው፣ ይሄ በሰፊው ይቀጥላል የሚል አስተያየት ነው ያለኝ። ምክንያቱም ፖሊሲያቸውም ነው no tolerance፣ እንዲያውም የሚለው እሱ zero tolerance ነው የሚለው፣ document ኣቸው ላይም ጽፈውታል። የ document ስል 900 ገጽ የሆነ new agenda፣ new መንገድ፣ new አቅጣጫ የሚል ነገር የ right እና ultra right እስከሆኑ ድረስ የአሜሪካ ምሁራን፣ ተመራማሪዎች፣ ፕሮፌሰሮች በለው እንዲሁም ሌሎችም ሌሎች ቢዝነስ ሰዎች ተሰባስበው የጻፉት አጀንዳ አለ። ይህም አጀንዳ ያዘጋጁት ይህን ያህል ገጽ ለማን ነው? ለትረምፕ አስተዳደር ነው። ለትረምፕ አስተዳደር ይኸውልህ ስልጣን ስትይዝ እንደግፋለን፣ የደገፍን ነው፣ ይህን ይህንን ተግባራዊ አድርግ የሚል ሁሉ አለ። እና ከአንዱ ነጥብ ላይ terrorism ን እንዴት አድርገው በቀጠለና በተጠናከረ ሁኔታ ማጥፋት እንዳለባቸው በመላው ዓለም ነው በነገራችን ላይ ይህ አይነት አቋም ስላላቸው ይሄ ተግባራዊ ማድረጋቸው ምንም ጥርጥር በሌለው ሁኔታ ይቀጥላል ባይ ነኝ። ያን ሲያደርጉ physical ወታደር በማንቀሳቀስ ሳይሆን ቴክኖሎጂንና በአየር ኃይላቸው ዋናው አየርና satellite communication ስለሆነ በሱ በመጠቀም፣ communication በመጥለፍ፣ ለምሳሌ የአልሸባብን መሪዎች ስልካቸውን ሞባይል ስልኩን በመጥለፍ ሁሉ ብዙ eliminated የሆኑ የ terrorist ድርጅት መሪዎች አሉና በዛ መልክ ነው የሚያጠቋቸው ነው ማለት እንፈልጋለን።
በምስራቅ አፍሪካ፣ በአፍሪካ ቀንድ እና በተለይ እኛ በምንገኝበት የጂኦፖለቲካ ዞን ውስጥ የቱርክ አሻራዎች በጣም በሰፊው እየተመለከትን ነው። ያው ብዙ ጊዜ እንደሚባለው ነው፣ soft የሆነ የውጭ ግንኙነትን ትከተላለች። በተለይ ደግሞ ይሄ ምንድን ነው የገጽታ ግንባታ፣ የቱርክን ገጽታ የሚያጎሉ ግን በበጎ መልኩ የሚታዩ ጉዳዮች ላይ በሰፊው እንደምትሳተፍ ይታወቃል። አሁን በስፋት እየተነሳ እየተወራ ያለው ጉዳይ ቱርኮች ሶማሊያና ኢትዮጵያ በመካከላቸው የማደራደሩ ሚና እየወሰዱ እንደሆነ ይታወቃልና ከዚህ ጋር ተያይዞ በሶማሊያ በኩል ቱርኮች የወታደራዊ ስምምነት አላቸው። ከኢትዮጵያ ጋር በተመሳሳይ በኢኮኖሚ በጣም የተሳሰረ ግንኙነት እንዳላቸው፣ እነዚህ ሁለት ጉዳዮች ግን አቅመ ቢስ አድርጓቸዋል በድርድሩ ሂደት የሚባል ጉዳዮች አሉ። ይህንን ብዙ ጸሐፊዎች እያነሱት ያለ ጉዳይ ከመሆኑ ጋር ተገናኝቶ እውነት የሽምግልና ጥረቷን እነዚህ ጉዳዮች ውስብስብ አድርጎባታል ልንል እንችላለን።
ትክክል ነው። ውስብስብ አድርጎባታል የሚለውን ሀሳብ እኔም እጋራለሁ። እንዴት ቢባል ኢትዮጵያ ለቱርክ በጣም ታሪካዊም ሆነ አሁንም ራሱ ሰፊ ወዳጅ ሀገር ናት። ኢትዮጵያ በተለይ በአዲሱ ሪፎርምም ከዛም በፊት ኢትዮጵያ መግባት ገብተው የ economic እንትን በመውሰድ invest በማድረግ ቱርኮች የታወቁ ናቸው። ብዙም እኛም ስራ በመፍጠር ተጠቅመናል። Technology transfer ም ተጠቅመናል። እነሱም ደግሞ ለምጽዋት አይደለም ኢትዮጵያ የሚገቡት፣ ገንዘብ ንዋይ ለማትረፍ ነው። Product ኣቸውን ለመሸጥ ነው። ኢትዮጵያ ውስጥ ደግሞ ያለውን resource ለማውጣትና ለመጠቀም ነው። ይሄ natural ነው በፖለቲካ። ስለዚህ ኢትዮጵያ በዛ መልክ ነው የሚያዩት። አሁን ሶማሌ ላይም በተመለከተ አመለካከት የራሳቸው አላቸው። እሱ ምንድን ነው? ሶማሌ አንደኛ ስልጣን ላይ ያለው ፓርቲ center right የሆነ Islamic ዲሞክራሲና Islamic ideology ላይ የተመሰረተ መንግስት ነው። አሁን ያሉት ፕሬዚደንቱ ማለት ነው። ስለዚህ ሶማሊያን እንደ አንድ ወዳጅ እስልምና ተከታይ ሀገር ነው የሚያዩት። ሁለተኛ በአፍሪካ ቀንድ ከላይ እስከ ታች ድረስ በግራም በግብፅም በኩል በተለይ ደግሞ በቀኝ በኩል even ሳውዲ አረቢያ በሚባለው ድሮ ሳይመሰረት ታች ድረስ coast coast ኡን ግራና ቀኝ ተከትለው ኦቶማን ቱርኮች ሀያል ሀገር ነበሩ። ኢትዮጵያ ድረስ የደረሱ ሰዎች አገር ስርዓት ነው። በዛ የተነሳ አሻራቸው በየቦታው አለ። አንዱ አሻራቸው ደግሞ ይሄ እስከ ፑንትላንድ area በተለይ እና የመሳሰሉት coast coast ኡን ቱርኮች በየጊዜው ይመላለሱበት የነበረ ቦታ ነው። ስለዚህ አካባቢን ያውቁታል ማለት ነው። አሁን ብንወስድ ቱርክ በኢኮኖሚም ሀያል ሀገር እያደገች ነው። በፖለቲካውም እንድምታ ታዋቂ የሆነች ራሷን የቻለች ከ regional power ነት እየወጣች ያለች ሀገር ነው። ይህ የሚንጸባረቀው ባላት ጠንካራ የጦር ኃይል፣ በቴክኖሎጂ፣ በድሮን ቴክኖሎጂ፣ በሌላም በሚሳይልም በሳተላይትም የተደገፈ ቴክኖሎጂ ነው። ሶማሌ ላይ መጥተው ቢነጋገሩ ላለው መንግስት mosque መስራት ብቻ አይደለም፣ ፖሊሶች ያሰለጥናሉ፣ መንገድ ይሰራሉ፣ አንዳንድ infrastructure ይሰራሉ፣ ወታደር ያሰለጥናሉ። Airport በነገራችን ላይ ሞቃዲሾ ላይ አሻራቸው አለ። Airport develop በማድረግ፣ በማደስ፣ የፈረሰችዋን ሶማሌ በመገንባት በእስላማዊ ወንድምነትና በ national interest ላይ ተመስርተው geo strategic interest ማለት ነው። ያን ያን አድርገዋል። በሰፊው አሁን ቀጥለውበታል። እንግዲህ satellite communication area እንደሚፈልጉ ተዘግበዋል። Site ለማድረግ በተለይ ሚሳይሎቻቸውን track ለማድረግ ሲበሩና mission እንትን ሲሉ ለማስተካከል ምን ለማለት ሶማሌ ላይ base ለመፍጠር ፈልገዋል። እንደገና ልክ ጅቡቲ ላይ ሌሎች ሀገሮች እንዳደረጉት ሶማሊያ ላይ ደግሞ የተለያዩ area ዎች ላይ coast ላይ ብዙ አማራጭ ስላላቸው military base የመገንባት ፍላጎት እንዳላቸው ተደጋግሞ የተጻፈ እየሰማንም ነው። ያን ቢያደርጉ አይደንቀኝም። ያን ለማድረግ ደግሞ መብት አላቸው። እኛ ኢትዮጵያ ነን፣ landlocked ነን፣ የውሃ በር የለንም። ሶማሌ ደካማ ናት።
ግን ብዙ coast ስንት ሺህ coast ኪሎ ሜትር coast አላት። እዛ ሄደው ቢያደርጉ እኛ at least እኛ ለምን እንደሚያደርጉ understand ማድረግ አለብን ባይ ነኝ። እነሱ የሚያዩት ሰፋ አድርገው ነው። ያን base ስለከፈቱ ደግሞ ጸረ ኢትዮጵያ ናቸው ማለትም ትክክል አይሆንም፣ ተገቢም አይደለም፣ ሊሆንም አይችልም። ምክንያቱም ከእኛ ጋር ያለው stake more ክብደት አለው ሚዛን ላይ ከኢትዮጵያ የሚያገኙት ጥቅም በዛች military ብቻ ነው ከሶማሊያ ጋር ያላቸው። እዚህ ላይ ተጨማሪ አንድ ነጥብ አለ። ቅርብ ጊዜ የሶማሌ off the coast of Somalia ያለውን economic resource ማለት አሳ ሀብት መጠቀም ፈልገው የተነጋገሩ የተፈራረሙ ነው ከሶማሌ መንግስት ጋር። ለምን የሶማሊያ መንግስት የፈረሰ ነው፣ መርከቡ ምኑም የላቸውም። እንዲሁም 50-50 መከፋፈል ሁኔታ ሁሉ harvest ከሚያደርጉት የሚላል። ስለዚህ economic ጥቅም ቢያገኙ military security military presence ኣቸውን off the coast of Somalia ማድረግ ማለት እኮ ሶማሊያ ሀገር ውስጥ ሆነ እንጂ እስከ ህንድ ድረስ እስከ ታች ድረስ area ውን በሙሉ ተቆጣጠሩ፣ ቃኙ ማለት ነው። ስለዚህ ይሄን ከማድረግ ኢትዮጵያን በቱርክ እግርስ ብትሆን ያደርጉታል። ኢትዮጵያ ልታደርገው ስለምትችል እኔ በዛ አይን really ከቱርክ ብሔራዊ ጥቅም አንጻር እኛ understand ማድረግ አለብን ባይ ነኝ። የኢትዮጵያ መንግስት ደግሞ restrictive ሆኖ no ሶማሌ ጋር ችግር አለን ምንም ነገር እንዳታርጉ ለማለትም ፍላጎት ያለ አይመስለኝም። ምክንያቱም በእኩልነትና በሉዓላዊነት ማመን የግድ ስለሚል ያ በዛ እይታ እንደምናየው ነው የሚገባኝ እኔ።
እናጠቃለው አይደል? በዚሁ የማጠቃለያ ሀሳብ ካለዎት ልውሰድ።
እንግዲህ ይህ አካባቢ volatile ነው። Volatile መሆኑ ቀጥሏል። አሁንም ተጨማሪ ያነሳናቸው factor ኦች አሉ። እሱም ሶማሊላንድ እንግዲህ በሚቀጥሉት ወራቶች ውስጥ ልናይ ከምንችላቸው real የሆኑ ነገሮች አንዱ ምንድን ነው? ሀገር ሆና de jure መወለድ ነው። De facto አለች። ያን እንግዲህ በማዋለዱ ሂደት የመጀመሪያው ማን ሀገር እንደሚሆን የምናየው ይሆናል። ከኛ ጋር memorandum of understanding ተፈራርመናል። ይሄ እንግዲህ ከስር ከስሩ በደንብ ዝግጅት የተደረገ ነው። በሁሉ ነገር በኢኮኖሚም፣ በፖለቲካውም፣ በ maritime፣ በ navy ውም፣ በምኑም ይሄ እንግዲህ ምናየው ይሆናል። ይሄ ራሱ ወደ አንድ level ከፍ ያደርገዋል ማለት ነው። ያም ይደግፋል፣ የሚቃወም ይኖራል። ስለዚህ በዛ አኳያ ኢትዮጵያም ብሔራዊ ጥቅሟን በጠነከረ ሁኔታ ለማስቀጠል ዝግጅቷን ያለ ጥርጥር አጠናቃለች። በዛም የምንገፋበት ይመስለኛል። አንድ ምለው ይሄ ነው። ሁለተኛ የዶናልድ ትራምፕ አዲሱ ሁለተኛው አስተዳደር ይዞት የሚመጣውን አናቅም። በተለይ በሶማሌላንድ እውቅና ላይ ሪፐብሊካኖቹ እንደሚደግፉት እውቅናውን እነሱም ሊሰጡም ይችላሉ የሚለውን ነገር ታሳቢ ማድረግ አለብን ማለት ነው። ሶስተኛ በሰላም ሂደቱ አኳያ ኢትዮጵያን ከሰላሙ ሂደት የአዲሱ ሰላም mission አወቃቀር ውስጥ የማግለል ሁኔታ አለ። እዛ ላይ succeed የሚያደርጉ አይመስለኝም። እኔ ግን ምለው ይህን በትኩረት ማየት ያለበት ምክንያቱ ኢትዮጵያ ያልተሳተፈችበት peacekeeping mission peacekeeping mission አድርጌ አልወስደውም። Farce ሊፈርስም ስለሚችል ነገሮች complicate ስለሚሆኑ ኢትዮጵያን ከዛ ገፍቶ ማስወጣት ሁኔታ ተገቢ ያልሆነ አካሄድ አድርጌ ነው የምወስደው። የኢትዮጵያ መንግስትም ይህን በተመለከተ ጠንክሮ ገትሮ የእኛ presence ዝም ብሎ እልህ እንዳልሆነ የእኛ presence ከጠቀሜታውና ከሚገኘው dividend ትርፋ ምንዳ ለኢትዮጵያ፣ ለሶማሌ ሕዝብ፣ ለኢትዮጵያ ሕዝብ፣ ለአፍሪካ ቀንድ በሙሉ ለምዕራቡም interest የሚለውን ነገር ዲፕሎማቶቻችን በመላው በአራቱም አቅጣጫ ማሳመን ሂደት ማድረግ እንደሚጠበቅ ነው።
ፕሮፌሰር ብሩክ ለጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን የዛሬው ቀይ ባህረኛ ፕሮግራም የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ በጣም እናመሰግናለን። በሚቀጥለው ሳምንት በተለየ ርዕሰ ጉዳይ በተለያዩ እንግዳዎች ደግሞ ተገናኝተን ሌሎች ርዕሰ ጉዳዮችን የምንዳስስ ይሆናል። አብራችሁ ስላላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።